ከጽድቅ ጎዳና እንዳትወጡ ቁጣውም በእናንተ ላይ እንዳትነድ፣ የጽድቅን ጎዳና ለቃችሁ እንዳትወጡ ቁጣውም በእናንተ ላይ እንዳትነድ ወይም ቁጣውም በላያቸው ላይ እንዳይነድ በእርሱ የሚወከሉ እሱን የሚተማመኑ ብፁዓን ናቸው ብሎ ቅዱስ ዳዊት በመዝሙር ምዕራፍ 2 ቁጥር 12 ላይ ተናግሯል። ብፁዓን ኩሎሙ ለተወከሉ ቦቱ ነው። በእሱ የሚያምኑ እሱን የሚወዱ እሱን የሚፈልጉት ብፁዓን ናቸው ብሎ ተናግሯል። ይህን ታሪክ ያመጣው የነነዌን ሕዝብ ታሪክ ሊያመጣ ነው። ቅዱስ ዳዊት የነነዌ ታሪክ ከመፈጸሙ ከብዙ ዘመናት በፊት የነበረ ንጉሥ ነው። ይህ ንጉሥ ወደፊቱንም የሚመጣውንም ያለፈውንም አቀናብሮ እንዲናገር ሀብተ ትንቢት የተሰጠው የመዘመር ትንቢት የመዘመር ጸጋ የተሰጠው አባት ስለነበረ ወደፊት የሚመጣውን አይቶ በእርሱ የሚወከሉ እሱን የሚያምኑ እሱን የሚደገፉ ብፁዓን ናቸው ብሎ ተናገረ። እንዴት ነው ቢሉ እንደ ነቢዩ ዮናስ ዘመን ነው። በትንቢተ ዮናስ ምዕራፍ 1 ላይ ጀምረን እንደምናነበው እግዚአብሔር ዮናስን ለአንድ ተልእኮ ላከው። ዮናስ እግዚአብሔር ስጦታ የሆነ የተባለ የዋህ የተባለ ነቢይ ነው። እሱ የሰራፕታዋ በዛ ሳሙኤል በዛ ኤልያስ ባረፈባት ቤት በዛ በሰራፕታዋ ቤት የተወለደ ሕፃን ልጅ ነው። የእሷ ልጅ ነው ዮናስ። ያን ጊዜ ኤልያስ በዛ ቤት ተገኝቶ ውር ውር እያለ ሲያስቸግረው ስላዘነበት የሞተው፣ በኋላም ኤልያስ ከሞት ያስነሳው ልጅ ነው ዮናስ ማለት። በኋላ እግዚአብሔር ለነቢይነት መርጦት ነቢይ የጸለየበት ነቢይ የባረከው ልጅ ስለሆነ ለነቢይነት መርጦት ወደ ነነዌ ከተማ ላከው። የዋህ ስለሆነ ዮናስ ማምለጥ ፈለገ። በእግዚአብሔር ዘንድ ይመለጥ ማምለጥ ይቻል ይመስል ዘንድ እሱ ማምለጥን መረጠ። ማምለጥ ያው መርከብ ተከራይቶ። ስለዚህ እግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውንም ፊቴ ወጥቷልና በእርሷም ላይ ስበክ። ዮናስ ግን ከእግዚአብሔር ዘንድ ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ውስጥ ገባ ይላል። ብዙ ኃይለ ቃል ያለው ቃል ነው። ዮናስ ወደ ማሳይ ምድር ወደ ታላቂቱ ወደ ነነዌ ከተማ፣ በዚህ ዘመን ኢራቅና ኢራን በምትባለው ቦታ ላይ የነበረች ትልቅ ከተማ ናት። ወደዛች ከተማ ሂድ ወደ ታናሽቷ እስያ ብሎታል። እርሱ ግን ወደ ሌላ መንገድ ወደ አልታዘዘበት መንገድ ሸሽቶ ሄደ። የዋህ ስለነበረ ከእግዚአብሔር ዘንድ ሸሽቶ ይመለጣል የሚል የዋህ ልቦና ስለነበረው ሸሸ። የሚገርመው ወደ ኢዮጴ ሄዶ ገንዘብ ከፍሎ በመርከብ ተሳፈረ ይላል። ከእግዚአብሔር ዘንድ ሊሸሽ ትእዛዙን እምቢ ሊል አልታዘዝም ብሎ ገንዘብ ከፍሎ በመርከብ ተሳፍሮ ከእግዚአብሔር ዘንድ ሸሸ። ብዙ ሕዝብ አለ እኮ በዚህ ዘመን በገንዘቡ ከእግዚአብሔር ፊት የሚሸሽ፣ እግዚአብሔርን ጥሎ የሚሄድ ብዙ ዘመን አለ። ብዙ ሕዝብ አለ በዚህ ዘመን በገንዘቡ ሞትን የሚሸምት፣ ሞትን የሚገዛ፣ በገንዘቡ ማዕበል ወዳለበት ባህር የሚሄድ። ዮናስ እኮ ወደ ምድር ቢሸሽ እንኳን ይሻለው ነበር፣ መሸሸጊያ ያገኛለሁ ብሎ። የሸሸው ባህር ተሻግሮ ሊሄድ በመርከብ ነው። መርከብ ባህር ላይ ምን አለ? ማዕበል አለ። ማዕበል ደግሞ የማን ነው? እግዚአብሔር ነው። እግዚአብሔር ማዕበል ማስነሳት ይችላል። እግዚአብሔር ማዕበል ማስነሳት ይችላል። ይሄንን ነው የረሳው። እሱ ዋጋ ከፍሎ ነው የተሳፈረው ነው። የሚገርመው ለምኖ እንኳን አይደለም። ሀብታም ነብይ ነበር ማለት ገንዘብ ነበረው ከምዕመናን የሰበሰበው። ዋጋ ከፍሎ በመርከብ ተሳፍሮ ሄደ። እግዚአብሔር እንደሚቀድመው መርከቧ ላይ እግዚአብሔር እንዳለ ማስተዋል አልቻለም ዮናስ። የዋህ ነው ግን የዋህ ስለነበረ እግዚአብሔር ፈለገው። አይ ወኢተሐጎሉ እምፍኖተ ጽድቅ ነው ያለው አይደል? ከጽድቅ መንገድ ጎራ እንዳትሉ ቁጣውን ከእናንተ ፊት ይልካል። ቅዱስ ዳዊት ከጽድቅ ፊት ዞር እንዳትሉ፣ ከጽድቅ መንገድ ወደ ሞት እንዳትሄዱ እግዚአብሔር ቁጣውን ከእናንተ ፊት ይልካል አለ። እግዚአብሔር ቁጣውን ምን አደረገ? ላከ ከፊቱ። እሱ በገንዘብ ሸምቶ የሄደባት መርከብ መደበቂያ ልትሆን አልቻለች። የሚገርመው ግን ዮናስ አሁንም የዋህ ስለሆነ መርከቧ ውስጥ መሆኑ ነው ብለህ ድብን ብሎ ተኝቶ ነበር። በልቡ ክፋት አልተገኘበትም። አይ እሱ የፈራው ሄጄ ለነነዌ ሕዝብ ሰብካለሁ፣ በኋላ በቁጥሩ መጨረሻ ላይ እናየዋለን። ሄጄ ለነነዌ ሕዝብ ሰብካለሁ፣ ከአንተ ምሕረት አይታጣም። እኔ ከተናገርኩ በኋላ ሕዝቡን ታድናለህ፣ ሕዝቡም ያለቅሳል። ለቅሷቸውን አይተህ በክፋት አትጸናም፣ አንተ ታድናቸዋለህ፣ እኔም ውሸተኛ ታደርገኛለህ፣ ሐሰተኛው ነቢይ ታደርገኛለህ። ስለዚህ ነው ኮበለልኩት አለ። ለዚህ ነው ኮበለለው እሱ፣ ዓላማው ሌላ አይደለም። ግን ይህም ቢሆን አለመታዘዙ መከራ መጣበት። እግዚአብሔር ግን ሊያስተምረን ስለፈለገ ነው። እኛም ብቻ እሱ ብቻ አይደለም፣ እኛንም ሊያስተምር ስለፈለገ ዮናስ ወደ መርከቢቷ ገብቶ ገንዘብ ከፍሎ ሲገባ ዝም አለ። አንደኛ የመርከቢቷን ሰዎች ሊያስተምር ወደ መርከቢቷም ገባ። ወዲያው እንደገባ መርከቢቷ ትናወጽ ጀመር። የመርከቡ ነጋዴዎች እጅግ ብዙ ንብረት ጭነው በመርከቢቷ ላይ የሚሄዱ ነጋዴዎች ናቸው። ብዙ ንብረት የያዙ ናቸው። ጨነቃቸው። ሰው ሲጨንቀው መቼስ ወዴት ነው የሚሄደው? ወደ እግዚአብሔር። ሁሉ ወደሚያውቁት አምላካቸው ዞር ብሎ መጸለይ ጀመሩ። ዮናስ ወደ መርከቢቷ ባይሄድ ኖሮ፣ እሱ ገንዘብ ከፍሎ በመርከቢቷ ባይገባ ኖሮ እነኚህ ሰዎች ለጸሎት አይተጉም ነበር። ለእሱ ተረፈለት ማለት ለጸሎት አይተጉም ነበር። እግዚአብሔር ለጸሎት እንዲነሱ ያጠፉት ጥፋት ስላለ እነሱ ንስሐ እንዲገቡ ወደ እሱ እንዲመለሱ እግዚአብሔር ባወቀ እሱ ዮናስ ግን ማምለጥ ብሎ በመረጣት መንገድ ለእነሱ ሰዎች ምን አደረገ? ድነትን ላከላቸው። እሱ ግን እነሱ ሲጸልዩ ሲጨነቁ ምን አደረገ ነበር? ለጥ ብሎ ተኝቷል። ሲሄዱ ከኛ መካከል የተኛለ እንዴት ይፈልጉ ሲባል እሱ ታችኛው ክፍል ሄዶ ያውም ወደ ውሃው ጥግ ሆነ ቦታ ላይ ሄዶ ተኝቷል። የእግዚአብሔር ሰው እንደዚህ ነው። አንዳንዴ የዋህ የሆነ ሰው ይሄ ነው። አሁን እኛ ዜናውን ስንሰማ እንቅልፍ ስናጣ እናድራለን። ዶላር ወደቀ ሲሉን እንጨነቃለን። ኑሮ በዚህ ሄደ ሲሉን፣ የአሜሪካ ኢኮኖሚ ዋዠቀ ሲሉን እንጨነቃለን። መከራችንን በሽታ ይሄን የሚመስል በሽታ እዚህ ቦታ ተገኘ ሲባል መከራ እናያለን፣ እንዋዝቃለን። እሱ ግን በማዕበል መሃል ሆኖ ተኛ። የዋህ ስለሆነ ነው። ልቡን ለእግዚአብሔር ሲሰጥ ቢሸሸውም እንኳን እግዚአብሔርም አሁንም እግዚአብሔር በልቡ ውስጥ ነበረ። ፍጹም ሰላም ስለሰጠው በመርከቢቷ በታችኛዋ ያውም ወደ ውሃ ቅርብ በሆነው በታችኛው ደብር ውስጥ ተኛ። እነሱ መተኛት አቅቷቸው መቆም አቅቷቸው መከራቸውን እያዩ ባልነበረበት ጊዜ ማለት እንዲህ ነው። እግዚአብሔር ለየዋህ ሰው እንቅልፍ ይሰጠዋል። በታሪክ እናውቃለን። አቤሜሌክ የሚባል ኢትዮጵያዊ ነበር። የማገልጋይ የኤርምያስ ሁልጊዜ ይጸልይ ነበር እንደዚህ ብሎ፣ አምላኬ ሆይ የኢየሩሳሌም ጥፋት ታሳየኝ ሲጸልይ እግዚአብሔር ስንት ዓመት እንቅልፍ ሰጠው? 66 ዓመት። ሰው 66 ዓመት መቼስ አይተኛም። አሁን እኛ አንዳንዴ 18 ምናምን ተኝተን ጎናችን ተሰብሮ ሰውነታችን ደቋ ለምንነሳው። እግዚአብሔር የወደደው ግን 66 ዓመት ተኝቶ እሸት ሆኖ ይነሳል። እግዚአብሔር ሲቀርበን እንደዚህ ነው። እግዚአብሔር ያደረበት ሰው እንደ ዮናስ ነው። በማዕበል መካከል ይተኛል። ከሄዱና ቀሰቀሱት። አንተ ምንድን ነው ችግር? የት ነው? ከየት ነው የምትሄደው? ቅድም ገንዘብ ከፍለህ ሰፈር እንደ ዘመኑ መታወቂያ የሚታይበት ወይም ፓስፖርት የሚታይበት ዘመን አልነበረም። ፓስፖርቱን አይተው መታወቂያውን አይተው ወገኑን ለይተው አለ የሚያስገቡት። ገንዘብ ሲከፍላቸው ገንዘቡን ተቀብሎ ነው ያስገቡት። እነዚህ ዘመን በመሳሪያ ውስጥ አልፎ በዚህ ጋር ተፈትሸህ ሰው አውሬ የሆነበት ዘመን ማለት ነው። ከሰው ይልቅ ውሻ የታመነበት ዘመን አለ። አላያቸውም? ውሾቹ አለ የሚፈትሹ፣ ውሾቹ ናቸው እንትኑ ላይ ቆመው የሚፈትሹ አውሮፕላን ማረፊያው ላይ። ከሰው ይልቅ ውሻ የከበረበት ዘመን፣ ውሻ የታመነበት ዘመን። ምክንያቱም እኛ ሌቦች ስለሆነ ከእግዚአብሔር ክብር ስለወደቀ የሰው ልጅ ከእግዚአብሔር ስለራቀ ከእንስሶችም ስላነሰ እንስሶች እንዲፈትሹት የተደረገበት ዘመን ማለት ነው። በዚያ ዘመን እንግዲህ እንዲህ ስላልነበር የዋሃን ስለነበሩ አልጠየቁትም፣ አስገቡት። አሁን ግን ማንነቱ መጠየቅ ጀመሩ። ምክንያቱም እሱ ከገባ በኋላ ነው መርከቢቷ መከራዋን ታይ ጀምረው። ይህን ነው ከየት መጣ ሲሉ ጊዜ ዕብራዊ ነኝ አለ። ተናገሩ እውነቱን በቃ እኔ ዕብራዊ ነኝ። ወገኖቼ ምንም አታድርጉ። ዕቃ መጣል ጀምሮ ነበር። አባቶቻችን ሲተረጉሙ እግዚአብሔር ባወቀ ከመርከቢቷ ላይ የጣሉት ዕቃ የዘረፉትን ነበር ይላል። በማጭበርበር የገዙትን ዕቃ ነው ሰው ያደረጓቸው። እግዚአብሔር ያለ ምክንያት ስራ አያሰራም። እዛች መርከብ ላይ ዕቃ ጣሉ ይላል። ከመርከቢቷ ላይ መርከቢቷ ዕቃ እንዲቀላት ጣሉ ይላል።
እግዚአብሔር ባወቀ የጣሉት ዕቃ አጭበርብሮ የገዙትም ይላል። እኛው አጭበርብረን ያከማችነው ነገር ካለ አንድ ቀን እግዚአብሔር ከእጃችን ይወስደዋል። ማዕበል ያመጣልና ከእጃችን ይወስደዋል። ይወስደዋል። ወሰደ ከእጃቸው። ባዶ ቀረች። አሁን መርከቧ ነፃ ሆነች። አንድ ብቻ ቀረ ያልተጣለ። የተዘረፈው ዕቃ ተጣለ። እግዚአብሔር ያልመረጠው መርከቡ የማይፈልግ ዕቃ ሁላ ተጣለ። ተሰርቆ የመጣው ሁላ ተወገደ። አንድ ሰው ቀረ፣ ዮናስ። ዮናስ ራሱን አጋለጠ። እኔ ነኝ አለ። ይሄ ሁላ የሆነባቸው ምክንያቱም ዕጣ ሲጣጣሉ ማን ላይ ወረደ? እሱ ላይ ወረደ። እሱ ምንድን ነህ? ከየት የመጣው አናውቅም። አንተ ምን እናድርግ አሉት። በቃ በእኔ ምክንያት የጣሉኝ። ስለዚህ እኔ ምን አልኩ? እንደ ዕቃው ወረደ። የዋህ ስለሆነ በመርከቢቱ አልፈረደም፣ በመርከበኞቹም አልፈረዱም። መርከበኞቹም እሱንም አንስተው ወደ ባህር ጣሉት። ማዕበሉ ምን ሆነ? ቆመ። እነርሱም ለእግዚአብሔር ምን አደረጉ? መስዋዕት ሰው። መስዋዕት መሰዋት የማያውቁ አሕዛብ እኮ ናቸው። እሱ እዛች መርከብ ውስጥ ገብቶ የዋህ ሆኖ ተጠርቶ በጥሪ እነሱ እንዲሰብክ ነው የተጠራው። በማዕበል እንዲሰብካቸው ነው የተጠራው። ሄዶ ሰበካቸው፣ ነገራቸው። ጥፋቱ ሲናገር የዋህ መሆኑን አይተው ከጣሉት በኋላ ልባቸው ወደ እግዚአብሔር ተመለሰና ምን አደረጉ? ለእግዚአብሔር መስዋዕትን ሰው ይላል። ስለዚህ ያለ ምክንያት አይደለም እግዚአብሔር ዮናስንም ወደ መርከቢቱ የላከው ማለት ነው። ያለ ምክንያት እግዚአብሔር በእኛ ውስጥ የሚሰራው ምንም ህይወት ስራ የለም። ያለ ምክንያት እግዚአብሔር ቀኑን ሙሉ እያንዳንዷን 24ቷን ሰዓት የሰጠን እያንዳንዷን ሰዓት ያለ ምክንያት እንድንኖር አይደለም። በዓላማ ነው ወደዚች ምድር የመጣ ነው። ለዓላማ ነው የጠራ ነው። በትዳር ውስጥ ያለ ነው በዓላማ ትዳሩን ይዘን እንድንኖር ነው። ለዓላማ ነው የተጠራው። በስራ ውስጥ ያለ ነው ታማኝ ሆነን ስራ ሰርተን እግዚአብሔር አስከብረን እንድናልፍ ነው። እንድንነግድ ነው። እናተርፍበት ነው። በዓላማ ነው ወደ መርከብ የተላከው ዮናስ እነኛን ሕዝብ እንዲሰብካቸው ነው። የዋህ ሆኖ በራሱ ላይ ፈርዶ እነሱን አድኖ እነሱ ወደ እግዚአብሔር ሲመለሱ እሱ ወዴት ሄደ? ወደ ዓሣ አንበሪ ሄደ። እግዚአብሔር ግን ተወው አልተወውም። እግዚአብሔር ተወው። እሱ የዋህ ሆኖ መርከባችሁ እንድትሰርፍ እኔን ጣሉኝ ብሎ በራሱ ላይ ሲፈርድ ወደ ባህር ሲጥሉት ንስሐውን ሲገባ እግዚአብሔር ሱባኤውን እንዲጨርስ የት አስገባው? ዓሣ አንበሪ ሆድ አዘጋጀለት። ሱባኤውን እዛ ጨረሰ። ያንን መዝሙር ምዕራፍ 2 ላይ ያለውን ጸሎት አደረገ ማለት ነው። የዮናስ ጸሎት የሚባለው አደረገ። አንተ በጥልቁ ውስጥ ከኔ ጋር ነበርክ አለ። ውሃ ውስጥ ወድቄ በዓሣ አንበሪ ሆድ ውስጥ ሆኜ ዓሣ አንበሪው የማያግበሰብሰው የለም። ሳሩንም ምኑንም አግበስብሶ ዮናስን አብሮ ነው የዋጠው። አብሮት ነው የዋጠው። ከሳሩም ከምኑም ከበላው ነገር ጋር አብሮት ነው የዋጠው። ከዛ እዛ ውሃ ውስጥ ሆኜ ውሃውን ስለሚጠጣ ዓሣ አንበሪው ትልቅ ስለሆነ እዛ ውሃ ውስጥ ሆኜ አንተ ከኔ ጋር ነበር፣ በጥልቁ ውስጥ ሆኜ አየኸኝ አልተውከኝም ብሎ መጸለይ ጀመረ ማለት ነው። የሱባኤ ጊዜ ተሰጠው። አሁን ዮናስ በገዛው መርከብ ሳይሆን ዋጋ ከፍሎ በሄደበት መርከብ ሳይሆን እግዚአብሔር ባዘጋጀው መርከብ ወዴት ሄደ? ወደ ነነዌ ሄደ። መንገድ ይቀይራል እግዚአብሔር አንዳንዴ። አሁን እኛ ብዙ ጊዜ እኛ መልካም ሆና የምትታየው መንገድ አለች። አዎ እንደዚህ መጽሐፍ ቅዱስ ለብዙዎች መልካም ሆና የምትታይ መንገድ አለች፣ መጨረሻዋ ግን ምን ይላል? ጥፋት ነው። ብዙ ጊዜ ያለው ወርቅ መስላ የምትታየን መንገድ አለች። አሁን ሁላችን ወርቅ ሆና የምትታየን መንገድ አለች፣ መልካም ሆና የምትታየን መንገድ አለች። መጨረሻዋ ግን ምንድን ነው? ጥፋት ነው። አዎ ወደ ተርሴስ መሄድ ነበር የታየው። እግዚአብሔር ግን ሌላ መርከብ አዘጋጀና ወደ ነነዌ መለሰው። አሳ አንበሪ ወስዶ ወደ ተፋው እዛች ነነዌ ከተማ ላይ ሳይወድ በግዱ መጣ። ተከትሎ ታመቶ እግዚአብሔር መርከብ የተፈጥሮ መርከብ አዘጋጅቶ ውስጥ ሱባኤ እንዲገባ እንዲያለቅስ አድርጎ 3 ራት 3 መዓልት 3 ሌሊት 3 ቀን 3 ሌሊት በዛች አድሮ ወደ ነነዌ ከተማ ወሰደ እግዚአብሔር። ሁሉ ማድረግ ስለሚችል ማለት ነው። ለዚህም ነው እንግዲህ ብፁዓን ለላይ ብፁዓን ሁሉም ወደ ላይ ተወከሉ ቦቱ ያለው ለዚህ ነው። አይ ሁሉም በሱ የሚመኩ እሱን የሚደገፉ እግዚአብሔርን የሚፈልጉ እግዚአብሔር የሚደገፉ ብፁዓን ናቸው፣ የተመረጡ የተመሰገኑ ናቸው የተባለው ስለተወከሉ ባህር ውስጥ ጣሉኝ ሲል እሱ የመረጠው ሞትን ነው። ተወክሎት ይገባኛል ብሎ ነው። በደል ሰርቻለሁ አልታዘዘው ብዬ እኔ ነኝ ይሄን ዕዳ በደል ያመጣው ጣሉኝ፣ እኔን አስወግዱኝ ብሎ ያለውን እግዚአብሔር መርከብ አዘጋጀለትና የተፈጥሮ መርከብ አዘጋጅቶ በዛ ውስጥ አቀፈውና ወደ ወሰደ፣ ወደ ስራ ቦታ ወሰደው። ለዚህ ነው እግዚአብሔር ላይ ሰው ራሱን የጣለ ሰው ምሕረትን ያገኛል። ለዚህም ነው በኃይለኛው እግዚአብሔር እንጂ ራሳችሁ ጣሉ። በጊዜው ራሳችሁ ምን ያደርጋችሁ? ከፍ ከፍ ያደርጋል። ጣሉት፣ እጃችሁን ራሳችሁን ጣሉት የተባለው ለዚህ ነው። ጣለ ራሱን ዮናስ የዋህ ስለነበር። አሁን እግዚአብሔር የዋህንን አይጠላም ይከተላልና ተከትሎት ሄዶ አሳ አንባሪ ያዘጋጀለት ወደ ነነዌ ከተማ ወሰደው። ነነዌ ከተማ ከሄደ በኋላ ከተማዋ ትልቅ ከተማ ነበር። የ3 ቀን መንገድ ትሆናለች ይላል። በጣም ትልቅ ከተማ ናት። ከ120,000 ሰው በላይ የሚኖርባት ከተማ ናት። እጅግ በደል የበዛባት ከተማ ናት። በበደል የተያዘች ከተማ ናት። በደላቸው ደግሞ ከምድርም አልፎ እስከ ሰማይ በእግዚአብሔር እጅ ፊት የደረሰ በደል ያለው። ያችን ከተማ አየ፣ ፊቷ መሀሏም የሌላ ሊያዳርሳት አልቻለም። ስለዚህ አንድ የሁለት መንገድ ወይም የአንድ ቀን መንገድ እንደሄደ መሀል ላይ ከደረሰ በኋላ ምን አለ? መስበክ ጀመረ። ንስሐ ግቡ፣ ንስሐ ባትገቡ እሱ እንደውም የተሰጠው መልእክት እሱ እግዚአብሔር ምን ያደርጋታል? ይህችን ከተማ በ3 ቀን ውስጥ ያጠፋታል ያለው፣ ይገለብጣታል ብሎ ሰበካላቸው። ከዛ ንጉሱ ብልህ ስለነበረ ከእንስሳ ጀምሮ እስከ ሕፃን ድረስ ለ3 ቀን ሙሉ እንዲጾሙ አዋጅ ተናገረ። ጾሙ። እግዚአብሔር ያንን መከራ አሳለፈ። ጾም የድህነት መንገድ ነው የተባለው ለዚህ ሂዱና ንስሐ እንዲገቡ እንዲጾሙ ንገራቸው ብሎ ዮናስን ሲልከው እግዚአብሔር ጾም አስፈላጊ ስለሆነ ነው። በጾም ከእግዚአብሔር መገናኘት እንደሚቻል ስለሚታወቅ ነው። ሰው መላእክትን የሚመስለው በመጾሙ ነው። በመብላቱ ደግሞ እንስሶችን ነው የሚመስለው። ሰው ደግሞ መላካዊ ጸባይ ያለው፣ ሰዋዊ ጸባይ ያለው፣ እንስሳዊ ጸባይ ያለው። በዚህ ዘመን ሰዎች በልታችሁ ትድናላችሁ ብሉ፣ ክርስቶስ ጾሞላችኋል ይሉናል። ይሄ ደግሞ አልተነገረም። በወንጌል ምን የተባለው? ሚዜው ከነሱ ሲለይ ምን ይሆናሉ? ይጾማሉ ነው የተባለው። በዚህ ዘመን የሚሰበከው ስብከት ደግሞ ቤተክርስቲያን እናድሳለን ብሎ የተነሱት ተሐድሶዎች ቦታ የሚሰብኩ ስብከት ብሉ ጠጡ ነው። ይሄ ነጮቹ አልተጠቀሙበትም። ለብዙ ዘመን ሰውን ብሉ ጠጡ ሲሉ ነው። ብዙ የምግብ ፋብሪካም ከፈቱ። ምግቡንም በሳይንስ መንገድ ለውጠው ምኑን ከምን ደባልቀው ሰውን እንዲያወፍር ሰውን እንዲያደልብ አደረጉት። አሁን ግን ብዙ ሚሊዮን ብር ከፍሎ ሰው ደግሞ እንዲቀጥል መከራ እያዩ ነው። ሰው እንዲከሳ መከራ እያዩ ነው። የዓለም ጥፋቱ ይሄ ነው። ዓለም መጨረሻው አይታየውም። እግዚአብሔር በዚህ መንገድ ስንሄድ እንደ ዮናስ ወደ ተርሴስ ስንሄድ የእኛ መጨረሻ ይታየዋል። ስለዚህ መንገዳችንን ይዘጋል። ቅድም እኮ አለው ከጽድቅ መንገድ እንዳትወጡ ቁጣን ከእናንተ ቀድሞ ይልካል ያለው ለዚህ ነው። እነሱ መጨረሻው ስላልታያቸው ነጮቹ ጾምን በ1940 አካባቢ የካቶሊክ ቤተክርስቲያን ሁሉም አንድ ላይ abort አደረጉት፣ ተውት፣ አያስፈልግም አሉ። ንግዳችንን ያበላሻል አሉ። ነገዱ፣ ሀብት አገኙ። ልክ ነው። በነገዱት መጠን ግን እንስሳ አተረፉ። በልቶ የማይጠግብ ጠጥቶ የማይረካ ወፍሮ መጨረሻ የሌለው ሕዝብ አተረፉ። ዛሬም ለእኛ መልሰው ያንን ምግብ አሁን ሰው healthy አይደለም እያለ አልገዛ ስላቸው የንግድ ቦታ ፈለጉ። የንግድ ቦታ ደግሞ ረሃብ ያለው የት ነው? አፍሪካ ነው አሉ። ስለዚህ አፍሪካ ሆኖ ምን ማድረግ አለብን? አትጹሙ ብሎ መጀመሪያ መልእክተኞቹን መላክ አሉ፣ ላኩብን። ይሄ ነው እያደረጉ ያሉት። እኛ ሀገር እንደውም ትንሽ ምግብ የሚያበዛ ሰው አንተ እንደ እንስሳ ታጋብሳለህ የሚባለው አሁን ለምግብ ያለን attitude ይሄ ነው፣ ያለን አመለካከት ይሄ ነው። ብትበላ በቃ ይበቃሃል ተነስ ነው የሚባለው። እነሱ ግን አሁን ስብከቱ ብሉ ነው። ክርስቶስ ደግሞ አላለም እንዴ? ሚዜው ሲለይ ከነርሱ ይጾማሉ ነው ያለው። እንደውም በጠበበችው ደጅ ግቡ ብሎ ነው ያስተማረው። ሰው አካሉ ደልቦ ሕሊናው ደንድኖ እንዴ በጠበበችው ደጅ ይገባል? ለዚህም ነው ጾም የታወጀው። የነነዌ ሰዎች ይሄን አወቁ፣ ጾሙ እንኳን አላላቸው። ነቢዩ ዮናስ ሲነግራቸው ጾሙ ብሎ እንኳን አይደለም ያዘዛቸው። ነገ እቺ ከተማ ትገለበጣለች ያለው በ3 ቀን ውስጥ ይህን ብቻ የተናገረው። ላለመገልበጥ ግን መፍትሄው ጾም እንደሆነ፣ ጸሎት እንደሆነ፣ ሱባኤ እንደሆነ ገባቸው። ስለዚህ አወጁ። ያውቁ ነበርና ትምህርቱ 3 ቀን ጾሙ፣ ከሕፃናት ከእንስሳት ጀምሮ የሚያንን ቁጣ ምን አደረገው? አሳለፈው። እኛ ደግሞ በዚህ ዘመን መብላት እንፈልጋለን። መብላት ነው የሚታየን። ግማሽ ቀን መቆየት መከራ ነው። ከግማሽ ማለፍ ሰማዕትነት ሆኗል። በዚህ ዘመን ከኔ ጀምሮ የሚታየን መብላት ነው። ስለዚህ መከራችን አሁንም አለ። ሁልጊዜ የምንሰማው ሰቆቃ ነው። በእኛም ዘንድ ያለው ሰቆቃ ነው፣ መከራ ነው። ለምን? እግዚአብሔርን ከበፍጹም ልባችን ስላልፈለግ ነው። ጾምን ቀድሱ፣ ልብሳችሁን ሳይሆን ልባችሁን ቅደዱ፣ በፍጹም ልባችሁ ፈልጉኝ አለ ያለው እግዚአብሔር። በፍጹም ልብ እግዚአብሔር እንዴት ነው መፈለግ የሚቻለው እየተበላ? የሚገርመው እንዲህ ስልቅጥ አድርጋችሁ ብሉ፣ አትጾሙ፣ ክርስቶስ ለእናንተ ጾሟል ለሚሉት ብር ከፍለን አዳራሽ እንገዛላቸውና እንደ ዮናስ መርከቡ ላይ አብረን እንሳፈራለን አይደል? አዳራሻቸውን ሲገዙ እልል ብለን አብረን ደግሞ ሄደን አዋተን ገንዘብ ከፍለን ከነሱ ጋር አዳራሽ ገዝተን ከነሱ ጋር እዛ መርከብ ላይ እንሳፈራለን። በዛ ምን አለ? ማዕበል አለ። እግዚአብሔር አንድ ቀን ማዕበሉን ያስነሳል፣ አንድ ቀን መንሹን ያመጣል፣ ስንዴውንም ከገለባ ይለያል። የማን ቆብ የማን ቀሚስ ትክክል እንደሆነ እግዚአብሔር አንድ ቀን ይለያል። እግዚአብሔር ቸር ስለሆነ ነው ዝም ያለው። እግዚአብሔር ቸር ስለሆነ ነው ዝም ያለው። እግዚአብሔር በቸርነቱ እጅግ ባለጠጋ ስለሆነ ነው ዝም ያለው። ስለዚህም ሄደ ለዛች ከተማ ተናገረ። ዮናስ በተናገረ ጊዜ እኛ ከተማ ውስጥ ያሉት ከንጉሱ ጀምሮ አዘኑ፣ ልባቸውን እግዚአብሔር ፊት ጣሉ፣ እግዚአብሔርም ሰማቸው። ከዛም በኋላ ወደ ጽድቅ መንገድ መለሳቸው። አሁንም ዮናስ ተናደደ። የዋህ እኔ ድሮም አውቃለሁ፣ ለዚህ ነው ከሀገር ያልወጣም ያልኩት፣ አሁን ይበቃኝ አለ። በጣም ተናደደና ግደለኝ በቃ፣ ምክንያቱም አንተ ቸር እንደሆንክ አውቃለሁ፣ ይሄን ሕዝብ ይቅር እንደምትል አውቃለሁ፣ ግደለኝ አለ። ውሰደኝ። ድሮም ለዚህ ነው ከሀገር ያልወጣም ያልኩት። ሙሉውን ትንቢተ ዮናስን ስትገቡ አንብቡት። ሁለት ገጽ ሶስት ገጽ ብትሆን ነው። ለዚህ ነው ሀገር መውጣት ያልፈለኩት፣ ግደለኝ አለው። ከዛ በኋላ ሊያስተምሩ ምን አደረገ? ዳስ ሰራና ደግሞ ሄዶ አዲስ ቦታ ላይ ተኛ። በቃ ተስፋ ቆርጧል። መሞት ነው የሚጠብቀው እሱ ተስፋ ቆርጦ በቃ ውሰደኝ ሊሞት ነው እንግዲህ ዳስ ሰርቶ ሊሞት ፈልጎ ተኛ ማለት ነው። እግዚአብሔር በዛች ዳሷ አጠገብ ምን አበቀለ ይላል? ቅል። ቅሏ ደግሞ ትልቅ ሆነችና በአንድ ቀን ውስጥ ዳሱ ሸፈነችለት። ደስ አለው። አሁን ተኛ። ከዛ እግዚአብሔር